ህልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን መገኘት።
ቅድም እንዳልነው ክርስትና ህይወት ነው፣ ኑሮ ነው። ስለዚህ አምልኮ ነው። እሱን ደግሞ የምናሳየው እግዚአብሔርን መውደዳችንን ሌሎችን በመውደድ፣ ለሌሎች ደግሞ በመድረስ ነው። የኢየሱስ ክርስቶስ ministry ይሁዳ ሰብሳቢ ነበር አደለ? ብር በኮረጆ ይይዝ ነበር እና ለድሆች ይሰጡ ነበር። ስለዚህ ካላቸው ከሚያደርጉት ነገር ያካፍሉ ነበርና እኛም ማካፈል አንዱ የህይወታችን ክፍል መሆን አለበት። ምክንያቱም የእግዚአብሔር ቃል እንደዛ ነው የሚለው፣ እንድንሰራ ለሌሎች ደግሞ ካለን ነገር እንድናካፍል በብዙ ይነግረናል። ምክንያቱም መውደዳችን በስራ መገለጥ መቻል አለበት። በቃል ብቻ እንዳይሆን በስራ እንዲገለጥ ይነግረናል ያዕቆብ መጽሐፍና ያዕቆብ ላይ እንዲህ ይላል፣ አምልኮ፣ እውነተኛ አምልኮ ይሄ ነው፣ መበለቶችን፣ አባትና እናት የሌላቸውን መርዳት፣ በችግራቸው መድረስ፣ እንደውም ራስንም ከክፉ ከስራችን እምነታችንን በስራችን መገለጥ መቻል አለበት። ለሌሎች መድረስ አለብን። ይሄን በምናደርግ ጊዜ ደግሞ ሰዎች ክርስቶስን የበለጠ እንዲያዩት እናደርገዋለን። ምክንያቱም በሕይወት የተገለጠ ምስክርነት ስለሚኖረን ሌሎችን እንዲያዩት፣ እግዚአብሔርን እንዲያከብሩ፣ እንዲወዱት እናደርጋቸዋለን። በአፍ ብቻ አይሆንም እርዳታችን የሚሆነው። ብዙ ድሆች አሉ ከጎናችን እና እነሱን ዞረን ማየት፣ እነሱን መርዳት እውነተኛ አምልኮ ይሄ ስለሆነ፣ እግዚአብሔር የሚወደውም ስራ ይሄ ስለሆነ በእንዲህ አይነት ልንገለጥ በጣም እጅግ ግድ ነው። ምክንያቱም እያየን ዝም ብለን የምናልፈው ከሆነ መጽሐፍ ቅዱስ ላይ የደጉ ሳምራዊ ታሪክ አለ። ያ ሰውዬ ተመትቶ ወድቆ አልፈው የሄዱት ሰዎች አንዱ ሌዋዊ ነው፣ አንዱ ካህን ነው። ሁለቱም ከተመረጠ ወገን ናቸው። ግን ሄዶ ያነሳው ሰው ሳምራዊ ነበረ እና እውነተኛ ባልንጀራው ደግሞ እሱ እንደነበር ኢየሱስ ነው ይሄንን ምሳሌ ይናገር የነበረውና በስራ መገለጥ ግድ ነው። ልንረዳ ደግሞ ይሄ ለሁሉም ሰው ሲከፋፈል ስራው የቀለለ ይሆናል። ምክንያቱም ለአንድ ቤተ ክርስቲያን ወይ ለአንድ group የሚተው ስራ አይደለም እና ልጆችን መንገድ ከመውጣታቸው በፊት ሲቸገሩ የምናያቸውን ቤተሰቦች ጎናችን ዞረን ብናይ ብዙ family ልናገኝ እንችላለን፣ ብዙ ችግር ያላቸው። ስለዚህ በተወሰነ መንገድ እነሱን ብንረዳቸው ልጆቹ መንገድ ከመውጣት የሚተርፉበት መንገድ ይፈጠራል ማለት ነው። ሌላም ደግሞ መልካምነትን እናስተምራቸዋለን። ነገ እነሱ ሲያድጉ ለሌላ ሰው ሄደው የሚረዱ ዜጎችን እናተርፋለን። ስለዚህ ማሰብ አለብን። ምክንያቱም ነገ ልጆቻችን በምን አይነት environment እንዲያድጉ እንፈልጋለን። ዛሬ ነው invest ማድረግ ያለብን፣ መልካም ማድረግ ያለብን፣ ለሌሎች ልጆች መስራት ያለብን እና አንዳንዶቹ ልጆች መንገድ ላይ በጣም smart ልጆች ያጋጥሟቸዋል እና የቤተሰብን ምናልባት authority ን challenge የሚያደርጉ ልጆች ይሆናሉ እዛ ጋር የሚወጡት። በምን ምክንያት እንደሚወጡ ሳያውቁት በምን ምክንያት እንደወጡ ራሳቸውን መንገድ ላይ የሚያገኙ ልጆች አሉና እኔ ብዙ ተለምዶች አሉኝ በዚህ፣ ብዙ ልጆቹን ወደ ቤተሰቦቻቸው መልሻለሁ፣ ብዙዎቹን አስታርቄያለሁ እና በጣም ጥቂት እንደሰራው አስባለሁ። ብዙ አይደለም ግን ብዙ መስራት ፈልጋለሁ በዚህ ዙሪያ። ምክንያቱም ጥቂት ነገር ነው የሚያስፈልገው። ገንዘብ ብቻ አይደለም መፍትሄው። አንዳንዴ ፍቅር፣ በደንብ መከታተል፣ እነሱን ማየት እና አንድ ጊዜ ትምህርት ቤት ከተትናቸው ከአንድ ጓደኛዬ ጋር ሆነን 19 ልጆች እና መንገድ መብራት ላይ ቁጭ ብለን እናስጠናቸው ነበር። በቃ ወይም የሆነ ቦታ ካፌ ውስጥ ሬስቶራንት እንጋብዛቸውና እነሱን ደብተር ለማንበብ እንሞክራለን ለራሳቸው እንዲህ እና አሁን ጥሩ ጥሩ ነገር ላይ ደርሰው ማየት እነሱ በጣም ነው ትልቅ ደስታ የሚሰጠው። ህይወታቸው ተለውጦ ማየት በጣም ደስ ይላል እና ብዙ ግን መሰራት አለበት። በጣም ጥቂት ነገር ነው እና እርስ በርስ ደግሞ ብንያያዝ፣ አብረን ብንሆን የተሻለ ነገር መስራት እንችላለን። ሌላው ገንዘብ ብቻ አይደለም መፍትሄ ያልኩት፣ አንዳንዴ ገንዘብ ሊያጠፋም ይችላል። ስለዚህ አብረህ ሆነ በደንብ የተቀናጀ counselors ያሉበት፣ ችግራቸውን በደንብ መፍታት የምንችልበት፣ ካሉበት ነገር የሚያወጣቸው አይነት ነገር መስራት። ሁሌም እነሱን ሰው ላይ ጥገኛ ማድረግም ትክክለኛ ስራ አይሆንም። ስለዚህ ብዙ ብዙ ስራ ይጠይቃል ይሄ ነገር። ግን የሰው ህይወት፣ የአንድ ሰው ህይወት መቀየር ቀላል ነገር አይደለም እና ልጆቹ አሁን ተለውጠው ስናይ በጣም እጅግ ትልቅ ደስታ ነው የሚሰጠው።
በጣም ቆንጆ ምሳሌ ነው ራስ በተግባር የሚያሳየሽው እና በእርግጥ ስራዎቹ ሰፊ ናቸው። እኔም በቅርቡ እንደዚሁ አጋጥሞኛል እና እየሰራን አይደለም፣ እየሰራው አይደለም ብዬ አምናለሁ። ግን እንዲሁ ቁጭ ብዬ የሆነ ሴትዮ እየለመነች ነው ያየኋት እና አወራናት፣ ያላትን ችግር ስትነግረኝ በጣም በጣም የሚያሳዝን ነው። ግን ከዛም ከሳንቲም ከመስጠቱ ውጪ ካሉበት ቦታ ሊያወጣቸው የሚችል፣ እኔ አንድ ሰው ከቻልኩኝ፣ ሩት አንድ ከቻል፣ ፓስተር ቢኒ አንድ ከቻል፣ መንገድ ላይ ያሉትን እንዳለ ማንሳት እንችላለን ብዬ አምናለሁ። ቤተክርስቲያን ሰፊ ናት። ሀብታሞች እንዳሉ ሁሉ ድሃዎች በመካከላችን አሉና የወንጌል አንዱ ትልቁ part ይህ ነው ብዬ አምናለሁኝ። ልናግዝ ልንራራ ይገባልና የኢየሱስ አንዱ የደቀ መዛሙርት character ኢየሱስ ራሱ የሚራራ ስለሆነ እሱን ስንመስል ደግሞ ለምናያቸው ሰዎች መራራት አለብንና እንደ አንዱ ግብአት ነው ብዬ አስባለሁ።
አማኞች እሁድ እሁድ እየመጡ ፕሮግራም ተካፋዮች ብቻ ሳይሆን እሁድ እየታጠቁ በሚመጡት ጊዜያት ወንጌልን ይዘው የሚሄዱ ደቀ መዛሙርት መሆናቸውን ማረጋገጥ መቻል ይኖርብናል ብዬ አስባለሁ።
ተባረክ።
ብርሃናችሁ ይብራ እኮ ነው የተባለው። ዛሬ ስናጠፋው ነገ ስናበራው፣ ደግመን ስናጠፋው ደግመን ስናበራው፣ በአጉል ሰዓት ላይ እንዳናቃጥለው።
ልውና መገኘት ያስጮኸኛል ጠዋትና ማታ፣ አላቆምም ማንኳኳቴን፣